ሳይሆን፣ አይበሉኝ ሳይሆን፣ አይስደቡኝ ሳይሆን እኔን አላህ ሂዳያ ይስጠኝ፣ እኔን ሶብሩን ይስጠኝ፣ እነሱንም አላህ ይምራቸው ብለሽ ብቻ ነው መዝጋት ያለብሽ። ያልብዚ አንቺ እኮ አሁን
አለች ደግሞ አዎ ጥፋተኛ ነኝ ወይ? አዎ ጥፋተኛ ነኝ፣ ከዚያም በላይ ነኝ። 2 አመት ደግሞ አገል ልጅ ምን ጀዛቲ ከጀዛዬም በታች ነው ለእኔ፣ ከዚህም በላይ ነው የሚገባኝ። ገባሽ? እንደ ጥፋቴ ማለት ነው። ግን እሱ በቃ አላህ ይወደኛል፣ ምንም ማድረግ አይቻልም። እሱን እንዳውቅ ያክል ነው ይሄ ቅጣት ሳይሆን እሱን እንዳውቅ ያክል ነው ያደረገኝ። ገባሽ? እና እድሜ ልኳን ለምን እስር ቤት አልቆየችም? ለምን ከእስር ቤት ወጣች?
ወይኔ በቃ አሁን ትልቁ ችግር ይኸው ፉአድ፣ አሁን ትልቁ ችግር እሷ focus ዋ ፉአዶ ህዝቡ ላይ ስለሆነ እኛ ማድረግ ያለብን ምንድን ነው? መጀመሪያ ሻሃዳዋን ትያዝ። ምክንያቱም ይሄ ቆይ ቆይ ነጃት።
ነጁ፣ ነጁ፣ ቆይ አንዴ አንዴ፣ አንድ ደቂቃ ነጁ።
አንዴ ነጃት አንዴ።
አብሽሪ አብሽሪ ነጁ። ውሃ አለ አጠገብሽ ነጃት? ውሃ አለ? اشربي مويه، يلا اشربي مويه، اشربي مويه، اسمعي، اشربي مويه، ايوه كده በቃ اشربي مويه።
አላህ ሱብሓነሁ ይምራት።
አሲያ ጨርሰሻል?
አዎ ፉአድ፣ እኔ ጨርሻ እኔ ስለምወጣ ይኸውልህ ፉአድ መደረግ ያለበት ምንድን ነው?
ውሃ ጠጪ።
ሻሃዳዋን ትያዝ መጀመሪያ፣ ከዛ እህቶቿን ወንድሞቿን ይቅርታ ትጠይቅ። ፉአድ አንተም ያለህን ሀሳብ አስቀምጥና ማለት የተንዛዛ ነው የሚሆነው። The same things if we repeat it, it doesn't make any sense። ቢደገም ቢደገም አንድ አይነት ንግግር ምንም ጥቅም የለውም። ስለዚህ መሆን ያለበትን ብቻ እናድርግ። ስለዚህ አጀንዳ ብቅና እወጣለሁ።
በቃ እኔም ብዙ አይደለም ማውራው፣ ያው በዚህ ጉዳይ በጣም ረጅም አውርተናል። ከነጃት ጋር በአካል ያወራነው ነገር አለ፣ በስልክም ረጅም አውርተናል። እንደ አጠቃላይ አንዴ ያው ክርስቲያን ሆንኩኝ ካለች በኋላ መልሳ ደግሞ ያው አልወጣውም ከእስልምና የሚል ሀሳብ ነበር ስትሰጠን የነበረው። ዛሬ ጠዋት የባዩሽ መስጂድ ኢማም ሼክ አብድሰላም፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት አባል የሆኑት ሁላችንም የምናውቃቸው ሼክ ደውዬ ጉዳዩን የነጃትን ጉዳይ detail in deep አስረድቼ ምንድን ነው የሚሆነው፣ ሻሃዷ ወድቋል ወይ ወይስ ምንድን ነው ማድረግ ያለብን የሚል ነገር መጥቷል። ጠይቅ ያለሁኝ ያው የግድ ፈትዋውን ማድመጥ ስላለብን ነው፣ ቀጥተኛ ወደኛ ሀሳብ እንዳንመጣ። የእሳቸው ፈትዋ ያው እኔ አልከፈርኩም፣ ተናድጄ ነው እንደዚህ ሆኜ ነው ያልኩት ብላለች። ከዛ ደግሞ ተመልሳ መታ ደግሞ እኔ ብቻዬን ምድር ላይ እስከምቀርም ድረስ አላህን አመልካለሁ የሚል ሀሳብ ሰጥታለች። ስለዚህ እኔ እስልምና ውስጥ ነኝ እያለች በግድ ከፍረሻል አንልም። ስለዚህ ያለን ብቸኛ አማራጭ ሻሃዳዋን እንድታድስ አድርጓት የሚል ሀሳብ መጥቷል። የሁላችንም አንድ መስመር ላይ እንድንሆን ነው። ስለዚህ በቀላሉ መጀመሪያ እችን እህታችንን ያው ከሊመተል ኩፍር ነው፣ ከእስልምና የሚያስወጣ ቃል ነው የተናገረችው። በግልጽም ከእሷ ጋር ቀን ላይ በስልክ አውርቻለሁ። ሻሃዳዋን ማደስ እንደምትፈልግ ነገር ኛለች። ቀጥታ ወደ እሱ እንሄድና ከዛ በኋላ የወንድማዊ የእህታዊ ምክራችሁን ከሻሃዳው በኋላ እንግዲህ ነጃትን የምናይበትን perspective ይለያል አሁን ላይ ከምናየው ነገር። ከዛ በኋላ የተወሰኑ ሀሳቦችን ሰጥተን ተመራርቀን ተሸላልመን አውፍ ተባብለን ደግሞ ሁላችንም በየፊናችን ዱዓ ተደራርገን እንለያያለን ብዬ አስባለሁ። ነጃት፣ ስለዚህ ቀጥታ ወደ ሻህዳው እንሂድና የተሻሉ ወንድሞችም እህቶችም አሉ፣ ሀሳባቸውን ይሰጣሉ ማለት ነው።
ሙቤ comment ክፈትላቸው፣ comment ክፈቱላቸው።
Comment ኡ ቢዘጋ ይሻላል። አሁን ሻሃዳዋን ተያዝ፣ ቆይ ሻሃዳው ተያዝና comment ኡን
ስለዚህ ነጁ አሽሃዱ አላ
አላህ
ኢላሃ
ኢላሃ
ኢላላህ ኢላሃ
ኢላላህ
ወአሽሃዱ ነው ለዚች ቃል ስንል ነው።
ሁላቸውም
ይሄ ቃል ላይ ደግሞ ያለው ነገር ማዕናው ከባድ ነው። ቅድም አሲያ እንደተናገረችው በርካቶች በዘይት የተጠበሱበት፣ ሀገር ንብረታቸውን ጥለው የተሰደዱበት፣ ሐታ ነቢዩ ሙሐመዱ ዓለይሂ ሰላቱ ወሰላም ሁለት ጫማቸው በደም እስኪሞላ ድረስ ደማቸውን ያፈሰሱበት፣ በርካቶች ከቤታቸው ወጥተው ያልተመለሱበት፣ ሆዳቸውን የተገፈፉበት ነገር ነውና
ምነወር mute አድርገው አንዴ።
ሰዎች እንደዚህ ነው ያሉኝ፣ ሰዎች እንደዚህ ነው ያሉኝ፣ ሰዎች ለሰው አይደለም እስልምናን የምንቀበለው። ሰው አማክረን ባልተቀበልነው ጉዳይ ለእያንዳንዱ ጉዳይ ሰዎችን አስተያየት አንፈልግም። የአንቺ ጌታ አላህ እንጂ ፉአድ አይደለም፣ አሲያ አይደለችም፣ መሐመድ ወንድሜ፣ ሙባረክ፣ ምነወር፣ ሪማስ ወይም ሌላው አይደለም። ግልጽ ነው። የአንቺ ጌታ በአንቺ ጉዳይ የሚመለከተው አላሁ ስብሓነሁ ወተዓላ ነው። ስለዚህ አሁንም ጠንቀቅ በይ። ሚዲያ ላይ እስካለን ድረስ እንሰደባለን። ከዛም በዘለለ ብዙ ነገር ይደርስብናል። ከአላህ ስብሓነሁ ወተዓላ የመጣ ነገር ነው ሊያሳስበን የሚገባው እንጂ የሰው ልጅ አሁን እንኳን ሻህዳ እያሽ አስመሳይ ውሸታም ሊልሽ ይችላል። አሁን አይኑ እንኳን እያየ ማለት ነው። ስለዚህ ያን አእምሮሽ ላይ አታምጪ። ከዚህ በኋላ የወንድምነት የመጨረሻ ምክሬ ለተወሰነ ጊዜ ኢማንሽ ላይ እስክጠነክሪ ስራሽን እየሰራሽ ከዚህ ሚዲያ ብትርቂ፣ ሐቂቃ ለተወሰነ ጊዜ ብትርቂ ጥሩ ነው። ምክንያቱም ትላንትና ከትላንት ወዲያ የነገርኩሽ አንድ ታሪክ አለ። 99 ሰው የገደለው ሰውዬ ታሪክ ማለት ነው። 100 ሰው ገደለ። ከ100 በኋላ ሸኹ የመከረው ነገር ምንድን ነው? ወንጀሉን ስትሰራበት የነበርከውን አካባቢ ለቀህ ጥፋ ነው ያለው። ለምን አሁንም የሚሰድቡሽ ሰዎች ያሉት እዚህ ሚዲያ ላይ ነው። ስለዚህ አሁንም ይሰድቡሻል። አሁንም ራስሽን undertake ማድረግ ካልቻልሽ፣ ራስሽን መቆጣጠር ካልቻልሽ፣ ተመልሰሽ ደግሞ comment ስበብ መሆን አይችልም። አላህ ዘንድ ቆመሽ comment ላይ ስለሰደቡኝ አንተን ካድኩ የሚባል ስበብ አይሰራም። ገብቶሻል? አይሰራም። ስለዚህ ከዛ በዘለለ ራስሽን ጠብቂ፣ በኢማንሽ ጽኚ፣ እጆችሽ ላይ ያሉ ነገሮችን ለማንበብ ሞክሪ። የተለያዩ ቴሌግራም የኢሞ group ኦች አሉ፣ ቁርአን የሚቀራበት ኢማንሽን የምታጠነክሪበት፣ እዛ ላይ focus አድርጊ። ከዛ ውጪ እንግዲህ ከዚህ ደቂቃ ጀምሮ የላኢላሃ ኢለላህ እህታችን ናት፣ እኛ ደግሞ ወንድሞቿ ነን። በዚህ ልክ እስላማዊ አደብና ስርዓትን በጠበቀ መንገድና ሁኔታ ምከሯት። የመጨረሻ መልእክቴ comment ላይ ላላችሁ በርካታ ሰዎች ነው። ዛሬ ነጃት ለብዙዎቻችን ማስተማሪያ ትሆናለች። በእኛ ንግግር በርካታ ሰው ይከፍራል፣ አላህን ይክዳል። በርካታ ሰው የነቢዩ ዓለይሂ ሰላቱ ወሰላም ጠላት ይሆናል። በርካታ ሰው የዲነል እስላምና የሙስሊሞች ጠላት ይሆናል። ይህ በእኛ ጽሁፍ ነው፣ በእኛ type ነው። ግልጽ ነው። በዚህ ጉዳይ እውነት አላህን ወደን ለአላህ ተቆርቁረን ከሆነ ለአላህ የሚቆረቆር ሰው አንድ ሰው ወደ ጀሀነም እንዳይሄድ ይጥራል እንጂ ከዲነል ኢስላም ጎዳና ለመውጣት አይጥርም። እሷን በመስደብ ውስጥ የሚገኝ ትርፍ ቢኖር የአላህ ቁጣ ብቻ ነው። እሷን በመስደብ ውስጥ የሚገኝ ብቸኛ ትርፍ የአላህን ቁጣ ነው የምናተርፈው። ግልጽ ነው። ስለዚህ እንደፈለገች መሆን ትችላለች። በእሷ ቀብር ፉአድ አይገባም። እንደፈለግኩ መሆን እችላለሁ። በእኔ ቀብር ማንም አይገባም። ከቻላችሁ ምከሩኝ። የእኔም ያለሁበት መንገድ እናንተን መንገድ የሚያስት ከሆነ እራቁኝ ወይ ምከሩኝ። ከዚህ ውጭ መሰዳደብ ግን የዲናችን መስመር ስላልሆነ በእኛ ስድብ ብዙ ሰው ሙስሊም ተሳዳቢ ነው እየተባለ እስልምና እንዲጠላ ምክንያት እየሆንን ነው እና ሲባቡ ሙስሊሙ ፊስቁን ወቂታሉሁ ኩፍር ያሉት ነቢ ስ ሰለም፣ ሙስሊምን መስደብ የልብ በሽታ ነው። ወቂታሉሁ ኩፍር፣ ሙስሊምን መግደል ደግሞ ክህደት ነው። ስለዚህ የምትሳደቡ ሰዎች ለአላህ ምንም አትጠቅሙትም። እንኳን ለነጃ ለአላህ ምንም አትጠቅሙትም። ክብሩን ለማስጠበቅ ከሆነ አላህ ሰውን ስለሰደባችሁለት ከፍ የሚል ክብር የለውም። ግልጽ ነው። ስለዚህ እችን ልጅ ኢንሻአላህ በአላህ ፍቃድ እንግዲህ አላህ ሽቶላት ተመልሳ ወደ እምነቷ መጣለች። አላህ ልቦናዋን ያጽናላት። አላህ ቀጥተኛው መንገድ ይምራት፣ እኛንም ይምራን። ዛሬ ላይ ስላለን ሳይሆን ነገም ጭምር እስከ ሞታችን አፋፍ ድረስ ላኢላሃ ኢለላህ ከኛ አንደበት የማጠፋ በንግግርም በተግባርን አላህን ከሚያስከፉ ሰዎች እንዳንሆን ሁሌም ዱዓ ማድረግ አለብን። ነጃት እንግዲህ ያው እንወድሻለን። የላኢላሃ ኢለላህ እህታችን ነሽ፣ እኛም ወንድሞችሽ ነን። ችግሮች ካሉ መወያየት ይቻላል። ሀሳቦች ካሉሽ በአደብ መናገር ይቻላል። ሌላው የሒጃብሽን ጉዳይ አማና፣ የሰላትሽን ጉዳይ አማና። ተሻግረን የምንሄደው አላህ ዘንድ ነው። ቀብር የሚባል የብቸኝነት ቤት አለ። ሲራጥ የሚባል የብቸኝነት ጎዳና አለ። ጀነት ጀሀነም የሚባል ጉዳይ አለ። ከዛ ሁሉ አላሁ ስብሓነሁ ወተዓላ ፊት ቆሞ የሚደመር የሚቀነስ ደቂቃ፣ ሰዓት፣ ዓመታት፣ ወራት አሉ። እነዚህን እንግዲህ በየትኛው ሞራልና ድፍረት እሱ ፊት ቆመን ነገሮቻችንን እንደምናራምድ አላቅም። ሁላችንም ደካሞች ነን። ግልጽ ነው፣ ደካሞች ነን። ሚዲያ ላይ የወጣ ሰው ደግሞ በዚህ ዘመን ከሌላው ሰው ይለያል ወንጀሉ። አንድ ቪዲዮ ተሰርቶ 2 ሚሊዮን ሰው ባየው ቁጥር መልካም ነገር ከሆነ የ2 ሚሊዮን ሰዎችን አጅር እንደሚያገኝ ሁሉ መልካም ያልሆነ ነገርን ደግሞ ያሰራጨ የ2 ሚሊዮን ሰው ወንጀል ነው የሚሸከሙ። ቀላል አይደለም ይሄ። እኔ በቀን ስንት አይነት ወንጀል እየሰራው እየዋልኩኝ ጭራሽ ሚዲያ ላይ ወጥቼ ወንጀል ሰርቼ ባየኝ ሰው ልክ ወንጀል ደግሞ እኔ መጽሐፍ ላይ ሲጻፍ ከባድ። ስለዚህ ይሄ ለእኔም ሚዲያ ላይም ላላችሁ ወንድሞች ምክሬ ነው። ራስሽን ጠብቂ፣ ራስሽን በእውቀት አንጪ። የሚሰድቡሽ ሰው ወንጀልሽን ጠርጎ ነው የሚሄደው። የምንሳደብም ሰዎች አላህ ሂዳያውን ይስጠን፣ አንደበቶቻችን መልካም የሚናገሩ ያድርገን። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ በአላህና በመጨረሻው ቀን ያመነ ሰው መልካምን ይናገር፣ አሊያም መናገሩ ኸይር ካልሆነ ዝም ይበል ነው ያሉት። ዝም ያለ ነጃ ወጣ ብለዋል። ዝም ያለ ነጃ ወጣ። ስለዚህ ዝምታችን ከብዙ ነገር ይጠብቀናል። መልካም ከተናገርኩኝ ከአላህ ነው፣ ከተሳሳትኩኝ ከነፍስያና ከሸይጣን ነው። አላህ።